እናመሰግንሃለን። በዘላለም ዙፋንህ ላይ ጸንተህ ያለህና የምትኖር፣ ሁሉን ልታደርግ የተቻለህ የዘላለም አምላክ እግዚአብሔር፣ ደግሞ ስለዚህ ጊዜ ስለዚህ ሰዓት እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ፣ በድንገት ደግሞ እንድጸልይ ጌታ መንፈስ ቅዱስ ሆይ ውስጤን፣ ልቤን፣ ነፍሴን ሁሉ ስለሞላ፣ በዚህ ሰዓት ደግሞ ልታደርገው ያለ የዘመናት እቅድህ ፈቃድህን ልትፈጽም በተለያዩ አገር ውስጥ ያሉ ወገኖቼንና ጌታ ሆይ ወደህና ፈቅደህን ደግሞ ይችን ጊዜና ይችን ሰዓት ስለሰጠህን በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ልትጎበኘን፣ ልታስበን፣ ልታጽናናን፣ እግዚአብሔር ልትረዳን፣ እግዚአብሔር ኃይልን ልትሰጠን፣ እግዚአብሔር የዘላለም አምላክ ይህንን ሰዓት ስለሰጠን ድንገት የሆነ እግዚአብሔር እንድጸልይ እግዚአብሔር ወደ እኔ ስላመጣህ መንፈስ ቅዱስ ሆይ በኢየሱስ ስም አመሰግንሃለሁ። እግዚአብሔር አባት ሆይ፣ እንግዲህ እንደወደድክና እንደ ፈቃድህ በዚህ ሰዓት ደግሞ እግዚአብሔር እኔንም ታናሽ ባሪያህን እንድትጠቀም፣ በእኔ አልፈህ እኔን ፈውሰህ ለፈውስ አድነህ ለማዳን ጎብኝተህ ለብዙዎች መጎብኘት እንድታደርገኝ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ፣ በኢየሱስ ክርስቶስ ስም መግባት ያለባቸው ሰዎች ሁሉ እንዲገቡ፣ እነሆ እግዚአብሔር በዚህ በጸሎት ጊዜ እግዚአብሔር ኃይልህን እንድትልክ በጌታ በኢየሱስ ስም የትኛውም አይነት የጠላት አሰራር በዚህ ሰዓት ጌታ ሆይ አንተ ያዘጋጀኸው ፈውስ እነሆ እግዚአብሔር እንዳይደርሳቸው፣ ወገኖቼን እንዳያውክ፣ እህቶቼን ወንድሞቼን እንዳያውክ፣ እኔንም እንዳያውክ፣ እግዚአብሔር አየሩንም እንዳያውክ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሁን እግዚአብሔር ሆይ በኢየሱስ ስም እንግዲህ በዚህ ሰዓት ያለች በሰማይ ያለች ፈቃድህ በምድር እንድትፈጸም እጸልያለሁ። እንደ ፈቃድህ እንድታስበን እንድትጎበኘን እለምንሃለሁ። የጠላት የዲያብሎስ የአጋንንት ረቂቅ አሰራር በግልጽና በስውር እነሆ በላይ በሰማይ በታች በምድር ከምድርም በታች ሁሉ ያለ የጨለማው ኃይል እቅድ፣ አጋንንታዊ እቅድ እነሆ በኢየሱስ ክርስቶስ ታላቅ ስም የታሰረ እንዲሆን ጸልያለሁ። እነሆ አሁን የምርኮ ጊዜ እንዲሆን፣ ድንገተኛ የሆነ ጉብኝት እንዲሆን፣ እነሆ ምርኮን የምንሰበስብበት ምርኳችንን የምንቀበልበት ሰዓት እንዲሆን ጌታ ሆይ ጸልያለሁ። ሁሉ ደግሞ ኢየሱስ ስም አሜን። ጌታ ስሙ ይባረክ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የኔም ቤተሰቦች የሆናችሁ ማለት ነው። በእግዚአብሔር በአምላካችን ያው ቤተሰብ ነን፣ የአንድ አባት ልጆች ነን። ስለዚህ እኔ እንኳን አሁን ማታ ማታ ቀይረነዋል ፕሮግራማችንን እና የተለያዩ አይነት ፕሮግራሞችን እያካፈልን እንደሆነ ታውቃላችሁ ብዬ አስባለሁ። ማታ ከ4 ሰዓት በኋላ ነው። ማክሰኞ፣ ሐሙስና ቅዳሜ አድርገናል ፕሮግራማችንን እና እግዚአብሔር እንደረዳን የምናካፍልበት ግን ዛሬ ስለ ራሴ ጉዳይ ነበረ። በእግዚአብሔር ፊት እግዚአብሔርን እየፈለግኩኝ እጸልይ ነበር። ግን ስጸልይ ተነሽና ለሕዝቤ ሁሉ ጸልይ የሚል በመንፈሴ ላይ የእግዚአብሔር መንፈስ ድምፅ ሲያሰማኝ እሺ አልኩና ታዝዤ ነው ብድግ ብዬ መጥቼ እንግዳ አብረን እንጸልይ አልኩኝ። ቃል ስጠኝ አልኩ። ጌታ ደግሞ የሆነ ቃል ውስጥ ወሰደኝና ይህንን ቃል በልቤ ያኖረ። እንግዲህ ምናልባት የማታውቁኝ ብትኖሩ አሁን እህታችሁ ዘማሪት ሰናይት እንግዳ ነኝ። በአብዛኛው የምታውቁኝ ያው በዝማሬ ነው። አሁን ደግሞ ከጥቂት ጊዜ ቆይቻለሁ። በእርግጥ ሚዲያውን ይህንን social media ውን እግዚአብሔር ሲያዘጋጅልኝ ደግሞ በዚሁ እግዚአብሔር ያለኝን ጌታ በረዳኝ መጠን እያስተላለፍኩ እገኛለሁ ከአንድ ወንድሜ ጋራ። ክብር ለእግዚአብሔር ይሁን። እንዳትደናገሩ ብዬ ነው እህታችሁ ዘማሪት ሰናይት እንግዳ ነኝ ያልኩት። እንግዲህ እግዚአብሔር ደግሞ አሁን ሊሰራ ያለው አለ ማለት ነው። በሰማይ ያለች ፈቃዱ ትፈጸማለች ማለት ነው። በዚህ በምድር በመካከላችን በእግዚአብሔር ዘንድ ያለው ለእኛ ያለው ፈቃዱ በዚህ ሰዓት እንደ ፈቃዱ ሊጎበኘን፣ ሊያስበን፣ ሊረዳን በወደደ መጠን ደግሞ አሁን ይረዳናል ማለት ነው። ጸሎት ነው የምጸልየው። በጣም ዛሬ ጸሎት አሁን መጸለይ እፈልጋለሁ። በልዩ ልዩ ጭንቀት ውስጥ ያላችሁ በሶማሊያ ያሉ አሉ እና በሶማሊያ፣ በኬንያ፣ በሱዳን ያላችሁ፣ በኤርትራ ያላችሁ፣ እንዲሁም በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንዲሁም ሌሎችም ይህንን ፕሮግራም የምትከታተሉ share በማድረግ ለብዙዎች እንድታዳርሱ በጌታ ፍቅር ጠይቃችኋለሁ። በዚህ አጋጣሚ ይሄ 2 ቀን አዲስ ሁለት መዝሙሮችን የኢትዮጵያ ካርታና የዓለም ካርታ አስቀምጬ በጣም ወሳኝ የሆነ መልእክት እግዚአብሔር ሰጥቶኝ ዩቲዩብ ላይ ቻናሌ ላይ upload አድርጌያለሁ። ሰናይት እንግዳ Official የሚለውን በጣም ብዙ ነው የጫንኩት። በእርግጥ እነዚህ ሁለት መዝሙሮች በጣም አስፈላጊ ስለሆኑ እነሱን በደንብ እንድትሰሟቸው ደጋግማችሁ ለብዙዎች ሁሉ ደግሞ share በማድረግ በእውነተኛው መናዘዝ የተናዘዝኩበት ነው። ሕዝብን ምድሪቱን ወክዬ የቀረብኩበትም ነው። እንደገና ደግሞ የዓለምን ማንነት ያሳየሁበት ዝማሬ ነው። ይህንን share በማድረግ እናንተም subscribe በማድረግ የደወል ምልክቱንም በመጫን ተከታታይ የሆኑ የማስተላልፋቸው በየቀኑ ነው እኔ ፕሮግራም ምጭነው እና እንዲደርሷችሁ እንድታደርጉ የሚጠቅሟችሁን ነገር ነው። እግዚአብሔር ከዘላለምም አንጻር በዚህ ምድርም ከሚያስፈልገን አንጻር እንደ እግዚአብሔርነቱ መጠን እግዚአብሔር በሚፈልገው አቅጣጫ እንደ እግዚአብሔር ቃል መሰረት እያስቀመጥኩ ነው ያለሁት። ብዙዎችም እየተካፈላችሁ ነው ያላችሁ። ጌታ እግዚአብሔር አብዝቶ ይባርካችሁ። ምላሽም እየሰጣችሁኝ ነው ያላችሁ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሌላ በጣም እንደው ከጎኗ እንቆማለን ብላችሁ የምታስቡ ካላችሁ ምናልባት ስልኬን ልስጣችሁ፣ 0911416144 ነው። በተረፈ ጌታ ኢየሱስ ይባርካችሁ። አንድ የእግዚአብሔርን ቃል አነብና ከዛ ቀጥታ ወደ ጸሎት ነው የምንሄደው። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እውነቴን ነው። ድንቅ ጊዜ ነው የሚሆነው። እኔ ለራሴ ጉዳይ ነው ልጸልይ የተንበረከኩት፣ ግን ጥቂት እየጸለይኩ እያለ በጣም ሰማይ ተከፍቶ ተነሽና ለሕዝቤ ሁሉ ጸልይ አለኝ። በሆስፒታል ላሉ፣ በተለያየ አቅጣጫ ልባቸው የተሰበረ አሉ። በብዙ በብዙ መልክ እንቅልፍ ያጡ አሉ፣ የተጨነቁ አሉ፣ የተጠበቡ ግራ የተጋቡ አሉ። ጸልይ ያለኝ የታሰሩ አሉ፣ በድብርት ውስጥ ያሉ አሉ፣ በጭንቀት ውስጥ ያሉ አሉ፣ መተኛት ያቃታቸው አሉ። ብዙ ነገር ነበር። ኩላሊታቸው fail ያደረገ፣ ልባቸው fail ያደረገ፣ ጉበታቸው fail ያደረገ፣ በብዙ እየተጨነቀ ኮሮና በላይ ማለት ነው አለና በተለያየ አቅጣጫ ልባቸው የተሰበረ፣ even በመኪና አደጋ እንኳን ዛሬ እያየሁ ነበር። ስለዚህ መኪና ችግር እንኳን በመኪና አደጋ እኛ ሀገር በጣም ህዝብን እየጨፈጨፈ ነው። እያለቀስኩ ነበር። እንደውም አንድ ቴሌቪዥን ጣቢያ ላይ እያየሁኝ በእነሱ ጉዳይ ሁሉ እንጸልያለን። እግዚአብሔር አምላክ መልካም ያደርጋል። የምታምኑ አብራችሁኝ ትጸልያላችሁ ማለት ነው። የምታምኑ እግዚአብሔር በዚህ ሰዓት እውነት ሊጎበኘኝ አስቧል፣ ሊታደገኝ ወርዷል የምትሉ አብራችሁኝ ትጸልያላችሁ። የእግዚአብሔርን ክብር አብረን እናያለን። ክብሩን እሱ ይወስዳል። ፈውስና በረከት ለእኛ ለልጆቹ ይሆናል። ክብርን አንነካም፣ በመቼም ቢሆን የእግዚአብሔርን ክብር አንነካም። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም ይሄን ቃል አነባዋለሁ፣ እንዳትረሱ። ሰናይት እንግዳ Official የሚለውንም ጨምሩ። ሰናይት እንግዳ ካላችሁ በኋላ official ን ዩቲዩብ ቻናሌን ማለት ነው። የፌስቡክ ፔጄ ዘማሪት ሰናይት እንግዳ ነው የሚለው። እሱንም like በማድረግ ቤተሰብ ሁኑ። ጥሩ ጥሩ ነገር አለና ጌታ ይባረክ። በጌታ በኢየሱስ ስም አነባዋለሁ። ዘጸአት ምዕራፍ 3ን ነው ማነበው። ዘጸአት ምዕራፍ 3ን ነው ማነበው። አንድ ቀን ሙሴ የምድያም ካህን የሆነውን የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦ በእሳት ቢያያዝም እንኳ አለመቃጠሉን አየ። ሙሴም ቁጥቋጦ ለምን እንደማይቃጠል ቀረብ ብዬ ይህንን ገራሚ ነገር ልመልከት አለ። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለው። እግዚአብሔርም ወደዚህ እንዳትቀርብ፣ ይህች የቆምክባት ምድር የተቀደሰች ስለሆነች ጫማህን አውልቅ አለው። ቀጥሎም እኔ የአባቶችህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ አለው። በዚህ ጊዜ ሙሴ እግዚአብሔርን ፊት ለፊት ማየት ስለፈራ ፊቱን ሸፈነ። ከዚህ በኋላ ያለውን በደንብ እንድትከተሉኝ እፈልጋለሁ። ከዚያም እግዚአብሔር እንዲህ አለ። ከዚህ በኋላ ያለው ነው ዋናው ሀሳቤ። እግዚአብሔር እንዲህ አለ፣ በግብፅ ሀገር የሚኖሩትን የሕዝቤን መከራ አይቻለሁ። ከአሰሪዎቻቸው ጭካኔ የተነሳ የሚያሰሙትን ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ። ስለዚህም ከግብፃውያን እጅ ልታደጋቸውና ማርና ወተት ወደምታፈሰው ሰፊና ለም ወደ ሆነችው ምድር ከነዓናውያን፣ ኬጢያውያን፣ አሞራውያን፣ ፌርዛውያን፣ ኢያውያን፣ ኢያቡስታውያንን ምድር ላወጣቸው ወርጃለሁ። አሁንም የእስራኤል ልጆች ጩኸት ወደ እኔ ደርሷል። ግብፃውያን የሚያደርሱባቸውን ግፍ አይቻለሁ። ወረደ ይልና ምን ሊላቸው ወረደ? ሊታደጋቸው፣ ሊመራቸው፣ ከአስጨናቂዎቻቸው እጅ ነፃ ሊያወጣቸው። ማን ነው የወረደው? የአባቶቻቸው አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር። እነኚህ ሰዎች ዓመታትን ያስቆጠረ ጩኸት ነው ያላቸው። ለ430 ዓመት በባርነት በግብፅ ምድር ሲሰቃዩ የነበሩ፣ ሲያለቅሱ የነበሩ፣ መከራ የከበደባቸው ስንት ትውልድ እንደሆነ አስቡ። ጭንቅ የከበደባቸው፣ ሁሌ በጩኸት ውስጥ ያሉ የተጨነቁ ሰዎች ናቸው እና የእግዚአብሔር ሕዝቦች ናቸው። ለራሳቸው ባልሆነ ምድር ተሰደው ብዙ መከራ እንደሚደርስባቸውና አንድ ቀን ግን እግዚአብሔር በጸናች እጁ እንደሚያወጣቸው ለአብርሃም ኪዳን ገብቶለት ነበር። ዘፍጥረት ምዕራፍ 15 ላይ ሄዳችሁ ማየት ትችላላችሁ ይሄንን ክፍልና ስለዚህ የነዛን አሁን ቅድም የጠቀስኳቸው ምንድን ነው ያለው? ስቃያቸውንም ተረድቻለሁ ነው ያለው እግዚአብሔር ለሙሴ ስቃያቸውን። አሜን። ሊቢያ ላሉትም እንጸልያለን። ክብር ለጌታ ይሁን። በሊቢያ ያሉ ተሰደው በመንገድ ላይ ሲሄዱ ታስረው ቁጭ ያሉ፣ በታንዛኒያ ያሉ አሉ፣ በሊቢያ ያሉ አሉ። ለእነሱም እንጸልያለን። እግዚአብሔር መልካም ያደርጋል። ክብር ለጌታ ይሁን። ተረድቻለሁ። ስለዚህም ከግብፃውያን እጅ ልታደጋቸው ማርና ወተት ወደምታፈሰው ምድር፣ ወደምታፈሰው ለም ወደሆነችው፣ ሰፊና ለም ወደሆነችው፣ ምን ሰፊና ለም ወደሆነችው፣ ዋው፣ ወደሆነችው ወደ ከነዓናውያን፣ ኬጢያውያን፣ አሞራውያን፣ ፌርዛውያን፣ ኤዊያውያን፣ ኢያቡስታውያን ምድር ላወጣቸው ወርጃለሁ። ሃሌሉያ። ምንድን ነው ያለው? ወርጃለሁ። ማን ያለው ይሄን? እግዚአብሔር። ከአስጨናቂዎቻቸው ይህ ብቻ አይደለም። አሁንም የእስራኤል ልጆች ጩኸት ወደ እኔ ደርሷል። ወደ ማን ነው የደረሰው? ወደ እግዚአብሔር። ወደ እግዚአብሔር የጮኸ፣ ወደ እግዚአብሔር ድምፁን ያሰማ፣ ወደ እግዚአብሔር የጸለየ፣ ወደ እግዚአብሔር ያነባ፣ እግዚአብሔር ሆይ ብሎ እግዚአብሔርን የለመነ። ሃሌሉያ፣ ሃሌሉያ። ወገኖቼ እግዚአብሔር ይሰማል። አሁንም እግዚአብሔር ይሰማናል። እነዚህን ልጆቹን፣ ባሪያዎቹን፣ የራሱን የሆኑ ልጆቹን የሰማ እግዚአብሔር፣ እስራኤልን የሰማ እግዚአብሔር አሁንም እኛንም ይሰማናል። ቀስቅሶ ከጸሎቴ ብድግ አድርጎኝ ጸልይ ለሕዝቤ ያለኝ እግዚአብሔር ክብር ለጌታ ይሁን። ጸልይ ተነሽ ያለኝ ብድግ አልኩና አሁን ልጸልይ ነኝ አልኩት። ወንድሜ ልጸልይ ነኝ፣ እግዚአብሔር ጸልይ ለሕዝቤ ይለኛል አልኩት። ስለዚህ የሚያደርሱባቸውን ግፍ አይቻለሁ ነው ያለው። አይቻለሁ። ያያል እግዚአብሔር። አንዳንዶች እንድንኖር እንችላለን። ኧረ እሱ ምን ያያል፣ እሱ ቢያይ ኖሮማ እንላለን። አላየንም። ለመከራው፣ ለጭንቀቱ፣ ለችግሩ ሰጥቶን ትቶን እሱ የሄደ ካጠገባችን እስኪመስለን ድረስ ባለንበት ጉዳይ ላይ እግዚአብሔር ይመጣል ወገኖች፣ እግዚአብሔር ያያል። እነዚህ ሰዎች እኮ ለ400 ምናምን ዓመት ሲጮሁ፣ ሲያለቅሱ፣ ሲያነቡ፣ የየሲሉ ሲያስጨንቋቸው ዛሬ ምናልባት እንደነዚህ እንደነ እስራኤላውያን ምናልባት በገዢዎቻቸው፣ በአሰሪዎቻቸው በተለያየ ምክንያት ላይሆን ይችላል የእናንተ ጭንቀት፣ ግን በብዙ ብዙ ባሪያ አድርጎ በገዛን፣ በጠላት እስራት፣ በበሽታ፣ በጭንቀት፣ በስደት ውስጥ፣ በእስር ቤት ሊሆን ይችላል። በመጠለያ ውስጥ ሊሆን ይችላል። በመጠለያ በስደት ሄዳችሁ ከሀገር ውጭ በሆነ በአገር ውስጥ ያላችሁ፣ በየሆስፒታሉ የተኛችሁ፣ በእግዚአብሔር ፊት ስትጮሁበት የኖረ የነበረ የቆየ ያለቀሳችሁበት፣ አሁን ግን አይሰማኝም ብለው እኮ ሳይተው ይቀራሉ እንዴ? እነዚህ ሰዎች እኮ ከመከራው ጋር ተለማምደዋል። በቃ ከችግሩ ጋር ተለማምደዋል። 400 ምናምን ዓመት እነሱ፣ ልጆቻቸው፣ የልጅ ልጆቻቸው፣ የነዛም ልጆች፣ የነዛም ልጆች፣ የነዛም ልጆች እያለ አራት አምስት ትውልድ ሊሆን ይችላል። ስለዚህ ከዚህ የተነሳ አሁን የሚታደግ የለም። እንደ ማነው ስሙ፣ እንደ ጌዲዮን ማለት ነው። ጌዲዮን የሚታደግ የለም ብለው ዝም ብለው ብቻ ነገሩ ሲያስጨንቃቸው እያለቀሱ በቃ ተስፋ ቆርጠው ወርደው ማለት ነው። በቃ ለመኑ፣ ጸለዩ፣ አስጸለዩ። ብዙ ነገር ሊኖር ይችላል። ብዙ ብዙ ተራመዱ፣ ሄዱ። ያልሄዱበት የለም፣ ያልወጡበት የለም፣ ያልወረዱበት የለም። ፈውስ አለ በተባለበት ሁሉ ተንከራታችሁ ሊሆን ይችላል አይደል? እናንተም ጾማችሁ በቃ ደርቃችሁ ለረጅም ጊዜ ይሁን ለአጭር ጊዜ ይሁን በጾም ይሁን በጸሎት ብቻ ይሁን በተለያየ አቅጣጫ ብትሉት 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 ሰሚ ያጣ በመሰላችሁ ነገር ላይ እግዚአብሔር ይሰማል። መልእክት አለኝ በዚህ ሰዓት። መስማት ብቻ አይደለም፣ እግዚአብሔር ሊታደግ ይወርዳል። ወገኖቼ፣ እግዚአብሔር ሊታደግ ይወርዳል። ይህንን ጌታ ነው አሁን የምንፈልገው። አሁን እንጸልያለን ወገኖቼ። እና የ400 ምናምን ዓመት ጥያቄ እኮ ነው። እግዚአብሔር እነዚህ ሰዎች አሁን በቃ መከራውን ተለማምዶ ማልቀስ፣ በቃ ሲጨንቃቸው ማልቀስ፣ ነገሩ ሲከብዳቸው አልቅሰው ብቻ እንባቸውን አብሰው ያንኑ መከራ ማስቀጠል። እረ በኢየሱስ ስም ከዚች ደቂቃ ሰከንድ ጀምሮ ይሄ ስታለቅሱ የኖራችሁ፣ በተለይ ብዙ ዓመት ያስቆጠራችሁ፣ ብዙ ወራት ያስቆጠራችሁ፣ በብዙ የተጨነቃችሁ፣ ዋው፣ ታምናላችሁ እግዚአብሔር አሁን እንደሚመጣበት? ዝም ብሎ አይደለም ያስነሳን። ክብር ለጌታ ይሁን። ድል ሊሰራ ያለው ነገር በሰማይ ያለችው ፈቃዱ እኛ ነፃ እንድንሆን ነው ወገኖች። እንደ ፈቃዱ ብንጸልይ፣ አንዳች እንደ ፈቃዱ ብንለምነው እግዚአብሔር ሰምቶ ይመልሳል። ይወርዳል። ላወጣቸው ወርጃለሁ አለ። Just እኔ አሁን ሊታደገን እንደወረደ ነው የሚገባኝ። አሜን። ስለዚህ እንጸልያለን። ይሄን መንፈስ ይዘን ነው የምንጸልየው። እግዚአብሔር በነገሬ መጥቷል ብለን ነው አሁን የገባሁት አይደል? እናንተም አላሰባችሁትም። Share አድርጉ እስኪ ወገኖቼ፣ ሌሎችም ገብተው የዚህ ፈውስ ተካፋይ እንዲሆኑ share አድርጉ። የአልጋ ቁራኛ የሆናችሁ፣ ኩላሊታችሁ fail ያደረገ፣ በ dialysis የምትከፍሉት አጣችሁ የተቸገራችሁ፣ ይሄ ጉበት fail ያደረገ፣ ልብ case ያለባችሁ፣ የጉሮሮ ችግር ያለ፣ even የምታምኑ በትክክል እንጸልያለን። በደንብ ንስሐ ገብተን መጀመሪያ ካለ ይቅር እንድትሉ በጌታ ፍቅር ጠይቃችኋለሁ። ምክንያቱም ወደ እግዚአብሔር ፊት ሲቀረብ እንደ እግዚአብሔር ቃል ነው። በምህረት ውስጥ ሆነን፣ በይቅርታ ውስጥ ሆነን፣ ያሳዘንነው ካለ ይህን እያሰብን በምህረት እየተሞላን፣ እንደ ፈቃዱ እየተሞላን ከዛ በኋላ እንጸልያለን። እስኪ share አድርጉና ይግቡ፣ መግባት እንዲችሉ አግዟቸው። ጌታ ይባርካችሁ። በጣም ብዙዎች አብራችሁኝ እንዳላችሁ አውቃለሁ፣ እንደምትወዱኝ አውቃለሁ። ብዙዎች እንደመሰከራችሁልኝ አውቃለሁ። ስለዚህ አሁን ደግሞ እግዚአብሔር ሊሰራ ያለው ነገር አለ። ከዚህ ከእግዚአብሔር ሀሳብ ጋር ለመገናኘት እንደ እግዚአብሔር ሀሳብ መሆን ያስፈልጋል።
በምህረት ሁኑ። ወንድሞቻችሁን፣ እህቶቻችሁን፣ እናቶቻችሁን፣ አባቶቻችሁን፣ ልጆቻችሁን አስቀይማችሁ ቢሆን፣ ቂም ቢኖር፣ በቂም በጥላቻ ውስጥ ያላችሁ በጌታ በኢየሱስ መጀመሪያ መፈወስ ያለበት ይሄ ነው። ጌታ ይባርካችሁ። ጌታ ይባርካችሁ። ነጋዬ እግዚአብሔር ይባርክህ። በቃ አንተ አትለይም ከኛ አይደል? ጌታ ይባርክህ። በእውነት እንወዳለን በጣም። ሃሌሉያ አሜን። ቃሉ ውስጥ አለ የእግዚአብሔር ፈውስ ወገኖቼ። ቃሉ ሲመጣ እኮ ፈውስ ይዞ ነው የሚመጣ። ቃሉ ሲመጣ በቀጥታ ልባችሁን touch ሲያደርገው በቃ ያኔ አንድ ነገር አለ። በቃ ተቀበሉት፣ ግድ የላችሁ። ከእግዚአብሔር ቃል የሚበልጥ ፈውስ የለም። ስለዚህ አሁን share አድርጉና አዎ ሊድረሳቸው አብረን እንጸልያለን። አሁን በየሆስፒታሉ ያሉ፣ ጎዳና ላይ ያሉ፣ መጠለያ ያጡ፣ የተጨነቁ፣ የተቸገሩ፣ በስደት በምድረ በዳ ያሉ፣ ጠውልገው በረሃብ እየተንከራተቱ ያሉ፣ ለመት ጠላት ያቀረባቸው አሁን የሚያመልጡበት ሰዓት ነው። ሃሌሉያ! የምናስመልጥበት ሰዓት ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ባካችሁ share አድርጉ፣ share አድርጉና ይግቡ። ረጅም አይደለም፣ አጠር ያለ ጸሎት ነው ምጸልይ፣ ግን targetful የሆነ ጸሎት ነው። የታሰሩ በአጋንንት፣ እንቅልፍ የሌላቸው፣ ብቻቸውን የሚያወሩ በአረብ ምድር፣ በዚህ በብዙ አገር አሉ። በአረብ ምድር የተሰደዱ፣ የሰው ቤት እየተጨነቁ ያሉ፣ እየተጠበቡ ያሉ፣ እያለቀሱ ያሉ፣ እንቅልፍ የሌላቸው። ሃሌሉያ። ስለዚህ እግዚአብሔር አምላክ ለእነሱ ይደርሳል። በስደት የተቸገሩ ቢኖሩ በጌታ በኢየሱስ ለነሱ እግዚአብሔር ይደርሳል። የአልጋ ቁራኛ ለሆኑት እግዚአብሔር ይደርሳል። ዓመታትን ብቻ ብዙ ዓመት ያስቆጠረ ችግር፣ ሃሌሉያ። መንፈስ ቅዱስ አመሰግንሃለሁ። ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በስፍራው ሁሉ የምትገኝ፣ በአንዴ በቦታው ሁሉ መገኘት የምትችል፣ ተገኝተህ ደግሞ ሃሌሉያ ከልብህ ለሚፈልጉህ የምትገኝ፣ ሃሌሉያ፣ የምትዳስስ፣ የምትፈውስ፣ የምትጎበኝ፣ ዛሬ ቂም የተያዙ ይፈወሱ። ከዚህ ከቂም ፈውስ፣ ከቂም በሽታ፣ ከጥላቻ በሽታ፣ አንተ ከማትከብርበት ህይወት ዛሬ የእውነት ፈውስ ያገኛቸው ዘንድ በኢየሱስ ክርስቶስ ስም መጀመሪያ መንፈሳቸው እንዲፈወስ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ውስጠኛ ነገራቸው እንዲፈወስ ጸልያለሁ። አንተ ነውር ያልከው ነውር የተሸከምነው ቢኖር ዛሬ በኢየሱስ ስም ነቀፌታ ቢኖርብን ድምፃችንን እንዳትሰማ፣ ወደ እኛ ጎራ እንዳትል፣ እንዳትገባ፣ እንዳትጠጋን የሚያደርግ የሸተተ ማንነታችን በኢየሱስ፣ ሃሌሉያ፣ በክርስቶስ ኢየሱስ ክቡር ደም አሁን የታጠበ ይሁን። የተጸየፍከው የህይወታችን ክፍል ማንነታችን በኢየሱስ ስም ጌታ ሆይ ወደ እኛ ጎራ ስትል ፍሬ ያጣህበት እንደ በለስ ጌታ ሆይ ጎራ ስትል ልትፈውሰን ሊሆን ይችላል፣ ለእኛ ልትሰጠን ከእኛም ፈልገህ ጎራ ስትል የቆሸሸ ማንነታችን መልካሚቷ እጅ ወደ እኛ እንዳትመጣ፣ እነሆ መልካም በሰማይ ያለች ለእኛ መልካም ፈቃድ እነሆ በምድር እንዳትፈጸም የከለከለ እነሆ የእኛ የሆነ ኃጢአት፣ እነሆ የእኛ የሆነ በደል፣ የእኛ የሆነ ቆሻሻችን እነሆ ተሸክመን የኖርነው ነገር ግን ፈውሳችንን ያዘገየ እግዚአብሔር ማንነታችን አሁን በከበረው በልጅህ በኢየሱስ ክርስቶስ ደም የኔና የወገኖቼ የታጠበ ይሁን። በኢየሱስ ክርስቶስ ደም አጥበህ ሞገስን በፊትህ እንድትሰጠን፣ ፊታችንን እንድትቀበለው፣ እነሆ ልጆቼ እንድትለን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ እንለምንሃለን፣ እንጠይቅሃለን። በጌታ በኢየሱስ ክርስቶስ ስም ምህረት አድርግልን፣ ምህረት አድርግልን። ፈውስህ አይለፈን፣ ጉብኝትህ አይለፈን። ደንዳናው ልባችንን ስበረው። በኢየሱስ ስም ይቅር ማለት ያቃታት ነፍስ ይቅር ማለት እንድትችል እርዳት። በጌታ በኢየሱስ ስም ይቅርታ መጠየቅ የማይፈልግ እነሆ የትዕቢት መንፈስ አሁን ይመታ። በትዕቢት ላይ ያለ አሁን ይውረድ። እግዚአብሔር ሆይ ዝቅ እንዲል በፊትህ፣ እንዲሸነፍ፣ እንዲረታ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
እኔ ታናሽ ባሪያ ታዝዤ በዚህ ከመጣሁ እግዚአብሔር ፍሬያማ ጊዜ እንዲሆን በጌታ በኢየሱስ ስም አንድም ሰው ሳይነካ፣ ሳይዳሰስ፣ ሳይፈወስ፣ ሳይበረታ፣ እግዚአብሔር አቅጣጫው ሳይቀየር፣ ካንተ ሳይገናኝ እንዳይወጣ በኢየሱስ ክርስቶስ ስም አብዝቼ እጠይቅሃለሁ። እግዚአብሔር የዘላለም አምላክ፣ ይሄ ደግሞ እግዚአብሔር አሁን የምታደርገው ጉብኝት ወገኖቼ እንድትስማሙ በጌታ ፍቅር ጠይቃችኋለሁ። ከተስማማችሁ ጋር ነው እግዚአብሔር የሚስማማው። እግዚአብሔር ቃሉ እንደማይቀየር ያው ደጋግመን ተነጋግረናል። የእውነቱ ፈውስ እንዲያገኛችሁ ከማሰብ ነው ይህንን ደጋግሜ የምጨቀጭቃችሁ እና መቼም ትረዱኛላችሁ ብዬ አስባለሁ። ይሄን አድርጉ። እግዚአብሔር ድርሻውን ይወጣል። እኛ የድርሻችንን እናድርግ። አሁን በጌታ በኢየሱስ ክርስቶስ ስም ምናልባት ዘመናትን ያስቆጠረ እንባችሁን ስታፈሱበት የነበረ፣ ስታለቅሱበት የኖራችሁ፣ የተመረራችሁበት፣ ወደ ተለያየ አቅጣጫ እንኳን እስክትሄዱ ድረስ ያደረጋችሁ፣ መስመር ሁሉ ያስለቀቃችሁ፣ ከምትወዱት ጌታ እንኳን የለያችሁ ነገር በእውነት ዛሬ ሊፈወስ ቀኑ ነው። ግን ድርሻችን እንወጣ። አንደኛ ንስሐ እንግባ። በእውነት እግዚአብሔር ዝም ብሎ አይደለም፣ እንደ ቃሉ ነው። ንስሐ እየገባን እንጸልያለን፣ ይቅር እንዲለን ነውር የሆነውን በእግዚአብሔር የተጸየፈውን ህይወታችንን ዛሬ በልጁ በኢየሱስ ክርስቶስ ደም እነሆ ፈጽሞ ይጠብልን። አሜን። ፈጽሞ የታጠበ ይሁን፣ የጸዳ ይሁን። በእግዚአብሔር ፊት ሞገስን እናገኝ። የልጁ ደም የከበረ ይሁን። ዛሬ በጌታ በኢየሱስ ስም፣ በከበረው በልጁ ደም በኢየሱስ ክርስቶስ ስም አሁን እንዲያጥበን እንጸልያለን። አንዱ ይሄ ነው። ሁለተኛው ብንፈወስ፣ ቢጎበኘን፣ ስራ ላጣን ስራ ቢሰጠን፣ ካለንበት ሁኔታ እድሜ ቢቀጥልልን፣ ልንሞት የተቆረጠችዋን ነፍስ ዛሬ እግዚአብሔር ቢቀጥልልን። ስንስሐ ስንገባ ማረኝ ብቻ አይደለም ወገኖቼ። እንደውም አሁን ቅድም ካልኳችሁ ሁለቱ መዝሙሮቼ ከ3 ቀን ነው ከወጣና ለቅቄዋለሁ። ዩቲዩብ ላይ ነው ያስቀመጥኩት። የኢትዮጵያ ካርታንና የዓለም ካርታን አድርጌ ነው ያስቀመጥኩት። አንደኛው አያለም ይላል፣ ሌላው ጌታ ሆይ መልሰን እንመለሳለን የሚል ነው። ስለዚህ ይህንን በደንብ ግቡ። ማረኝ ብቻ አይደለም፣ ዛሬ ከክፉ መንገዳችን ከዛ አይነት ህይወት ውስጥ ወጥተን completely ወደ ትክክለኛ ወደ እግዚአብሔር መስመር ለመግባት ራሳችን ከጌታ ጋር ቃል ኪዳን እያደረግን ይህን በቃ እመለሳለሁ፣ ዛሬ ሁለተኛ አይለምደኝም፣ በዛ ጎዳና አልሄድም፣ አንተ ትረዳኛለህ፣ አቅም ትሆነኛለህ። መነሳት መፍገምገም የሆነበት አለ አይደለም። ሁል ጊዜ ፍሬ ያጣበት፣ የንስሐ ፍሬ የሌለበት ህይወት አይደለም። ዛሬ በቃ ማረኝ ብቻ አይደለም፣ እያጠፋን ሁል ጊዜ እያጠፋን እያጠፋን ማረን እያልን እናጠፋለን እና ተሸከመን ሲምረን ቆይቷል። ዛሬ መንገዳችን ነው መቀየር ያለበት። በቃ ዛሬ ሊቀይረን ፈልጓል ጌታ። መንገዳችን ፈጽሞ መቀየር አለበት። ያ ስንሄድበት ከነበረው ሁኔታ እንወጣለን። እውነቴን ነው ምላችሁ። ይህንን ባደረግን ጊዜ ካልጎበኘን ታያላችሁ። ብዙዎች እንደምትመሰክሩልኝ በጣም እርግጠኛ፣ ስልኬንም ስለተውኩላችሁ ምናልባት አሁን የገባችሁ ካላችሁ 0911416144 ነው። ደውላችሁ ትነግሩኛላችሁ። እርግጠኛ ነኝ ብዙ ተጎብኝታችሁ ለእግዚአብሔር ክብር ትመሰክሩልኛላችሁ። በጣም አሁን እግዚአብሔር የወረደበት፣ መንፈሱ የወረደበት ሰዓት ነው። አሁን ያገኛችኋል ባላችሁበት ሁኔታ። ግን ምላችሁን አድርጉና እንጸልያለን። አሁንም እየጸለይን ነን ያለን። ክብር ለጌታ ይሁን። በምናገረው በቃሉ ስናገር ይነካችኋል። የሚፈውስ ቃሉ ነው። ሃሌሉያ ሃሌሉያ። ስለዚህ ክብር ለጌታ ይሁን። አንደኛው እንደዛ ለመመለስ ወስናችሁ የወሰናችሁ ሰዎች ልንገራችሁ፣ ዛሬ ላረጋግጥላችሁ፣ እንደተፈወሳችሁ ልነግራችሁ ፈልጋለሁ። በጌታ በኢየሱስ ስም ወስኑ። ዛሬ እንደተጎበኛችሁ፣ ጌታ ቤታችሁ እንደመጣ፣ መንፈስ ቅዱስ ጓዳችሁ ውስጥ እንደመጣ እና ትዳራችሁ፣ በልጆቻችሁ፣ በዓመታትን ባስቆጠረ ጥያቄዎቻችሁ እንደውም ረስተውት ይሆናል። ቅድም እያልኩ ነበር። እናንተም ረስታችኋቸው ተስፋ ከመቁረጣችሁ የተነሳ፣ ልባችሁ ከመውረዱ የተነሳ ሁሉንም ትታችሁ ቁጭ አላችሁ። ዛሬ ልንገራችሁ፣ በዛ ጉዳይ ላይ እግዚአብሔር ወርዶበታል። እግዚአብሔር ወርዷል። ነገር ግን ምላችሁን አድርጉ። የእውነት ንስሐ ስትገቡ ለመመለስ ጨክናችሁ ከዚህች ቀን በኋላ እግዚአብሔር ሆይ እስማማለሁ፣ በቃ እንደ ቃልህ መሄድ እፈልጋለሁ፣ አንተም ትረዳኛለህ ብለን እሱም ይረዳናል። ስንመጣ መስመር ውስጥ ስንገባ እጆቻችን ይዞ ይመራናል። ወገኖቼ ክብር ለጌታ ይሁን ብለን እንግባ። ሁለተኛው ይሄንን እግዚአብሔር ቢፈውሰን፣ እግዚአብሔር ከሞት ቢያድነን፣ ዛሬ እግዚአብሔር ከገባንበት ምንድን ነው የሚባለው ICU በሞትና በህይወት መካከል ያለ፣ ምናልባት አጠገቡ ሆናችሁ እየጸለያችሁ በጓዳ ሆናችሁ በእንደዚህ አይነት መጨረሻ ደረጃ ላይ የደረሰች ልትሆን ትችላለች። ታማ ተጨንቃ በብዙ መከራ ውስጥ ያለ፣ ጥግ ላይ ያለ፣ ሊፈወስ አይችልም ይሄ የተባለ ነገር ሊሆን ይችላል። ዛሬ እኔ እውነቴን ነው ምላችሁ፣ እግዚአብሔር አምላክ ይመጣበታል። ግን ለማን? ለእሱ ክብር ይሆን ዘንድ። ከዚህ በኋላ ለአንተ ክብር ይሆናል ምኖረው፣ ለአንተ ክብር፣ ለአንተ ልኖር፣ ለአንተ ህይወቴ ለአንተ ሊሆን፣ ለአንተ ለማገልገል፣ ለአንተ ለመኖር፣ እንደ ፈቃድ ለአንተ ፈቃድ ለሚሆን ጉዳይ ብቻ ልጎብኘኝ ልትሉት ይገባል። በቃ እንደዚህ ካልን ሁለቱን ነገር ይዘን ነው በእግዚአብሔር ፊት የምንቀርበው። ለምን? ለእርሱ ፈቃድ ቢጎበኝ። በስደት ውስጥ ያላችሁ ዛሬ እግዚአብሔር በተአምር ቢያድነን፣ ታስታውሳላችሁ፣ አጋር ግራ ገብቷት እሷ ወዳና ፈቅዳ ሳይሆን የገባችበት እንኳን አጋርና ማን ነው ሳራና አብርሃም ተስማምተው ልጅ ለማግኘት ብለው ለራሳቸው ጉዳይ ብለው ባስገቧት ጉዳይ ላይ አባትየው አንድ አቆማዳ ውሃ በአቆማዳ ውሃ ብቻ ሰጥቷት አብርሃም አሰናበታት። በምድረ በዳ ውሃውም አለቀ። የያዘችው ነገር በሙሉ አለቀ። መንከራተት ሆነ በምድረ በዳ። Wow ሃሌሉያ! ይሄ ቃል target የሚያደርገው ሰው አለ። በምድረ በዳ ምንም በሌለበት፣ ሰው በሌለበት፣ የሚጠራ በሌለበት፣ ማን ይጠራል ወገኖቼ? ሁሉም በሌለበት፣ ምንም በሌለበት፣ እህት የለ፣ እናት የለ፣ አባት የለ፣ ወገን የለ፣ ምን የለ፣ የሚታወቅ የለ። ምድረ በዳ ሲባል ዝም ብሎ አይደለም። ምድረ በዳ ለምለም ቅጠል እንኳን የለም፣ ውሃ የለም። በዛ ሁኔታ ላይ የሚያይ ግን አለ። ይሁን ክብር ለእግዚአብሔር ይሁን። ሃሌሉያ። በዛ ሁኔታ ላይ የምትሰራው ቢጠፋባት፣ ግራ ቢገባት፣ የልጇን ጩኸት ላለመስማት የድንጋይ ውርዋሮ ያህል ጥላው ልጇን ርቃ ሄዳ ማልቀስ ጀመረች። ልጁም ማልቀስ ጀመረ። ግን አንድ ነገር ነው የሰማው፣ ልጁን ጩኸት ሰማ ይላል። የማንን? የእስማኤልን ጩኸት ሰማ እግዚአብሔር። ከዛ ለአጋር ሂጅን ልጁን አንሺ አላት። ልጁን አንሺ አላት። የተስፋ ቃል አለኝ አላት። ስለዚህ ወገኖቼ ከምድረ በዳ ላይ ምንጭን አፈለቀላት እግዚአብሔር አፈለቀ። ዛሬ ምናልባት አይ ከዚህ ከምኑ ይወጣል የምትሉ፣ በየት አድርጎ እንዴት ይሆናል የምትሉ፣ እግዚአብሔር ዛሬም ያፈልቃል። ብላቴናውንም ምን አደረገችው ይላል፣ አጠጣችው ይላል። ክብር ለጌታ ይሁን። ዛሬ የሚያጠጣ በዚህ ሰዓት እግዚአብሔር አምላክ ምን እንደሚያደርገውን እርሱ ያውቃል። እንደሚያደርግ ግን አውቃለሁ ነዋለሁም ደግሞ። ስለዚህ እናንተ የተዘጋጃችሁ ሰዎች ይሄን የሚያደርገው ግን ለእርሱ ክብር አሜን ይሆን ዘንድ ተስማምተን ከጸለይን እግዚአብሔር በጌታ በኢየሱስ ስም ታላቅን ነገር ያደርጋል። እጸልያለሁ በኢየሱስ ክርስቶስ ስም እግዚአብሔር የኔና የወገኖቼ መጎብኘት፣ የኔና የወገኖቼ እግዚአብሔር የዘላለም አምላክ ሆይ ንስሐችንን እንደሰማህን እናምናለን። ሰምተክ ደግሞ ይቅር እንዳልከን እናምናለን። በምህረትና በጽድቅ የተሞላ የምትወደን እግዚአብሔር፣ ከማንም በላይ የምትወደን አባታችንና አምላካችን እግዚአብሔር፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በደላችንን ሁሉ ይቅር ስላልክ፣ ከክፉ መንገድ ድምፅክ ስለመጣ፣ ስላሰማህን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አሁን እንመለሳለን ጌታ ሆይ፣ እስኪ እንመለሳለን የሚል comment ጻፉ። የምትመለሱ ሰዎች ከእናንተ ጋር ነው ጉዳይ ያለው ዛሬ። ጌታ ከእናንተ ጋር ጉዳይ ያለው። በኢየሱስ እንመለሳለን የሚል ጽሁፍ ጻፉልኝ። በአማርኛም ይሁን በምትችሉት ጻፉ። እግዚአብሔር ያየዋል። ሃሌሉያ። ከእናንተ ጋር ጉዳይ አለው። ይህንንም አየዋለሁ በኋላ እኔ። ክብር ለጌታ ይሁን። ከጨረስን በኋላ በሙሉ መልስ የሰጣችሁ ሰዎች መልስ ስጡ ለእግዚአብሔር። እመለሳለሁ ለምትሉ እግዚአብሔር ወደ ቤታችሁ መጥቷል። ዛሬ ይመጣል አልላችሁ። ባርክ ነጋዬ፣ ገብቶሃል። በቃ ሀሳቡ። ጌታ ይባርካችሁ። እነ ብፁዓን ተባረኩ። መመለሳችሁን ተናገሩ። ለእኔ አይደለም። እንመለሳለን። በቃ አሁን እንመለሳለን። ተመለስኩ ጌታ ሆይ፣ በቃ አሁን አስበኝ። ይሄም እንደ ፈቃድህ፣ እንደ ፈቃድህ፣ እንደ ሀሳብህ ሊሆን የሰጠኸኝ ነገር ዛሬ ህይወት የተቆረጠ ነገር ሳይቀር እግዚአብሔር ዛሬ ህይወትን ይቀ እውነቴን ነው የምላችሁ። ጌታ ይባርካችሁ። የገባችሁ ሰዎች አላችሁ። አዎ፣ አንዳንዶች ምለው አይገባቸውም እና ለዛ ነው። ጎሽ፣ ጌታ ይባርካችሁ። እነ ሰላም፣ ጌታ ይባርካችሁ። ጌታ ይባርካችሁ። ሃሌሉያ። ወጋየሁ፣ እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። ጌታ ይባርካችሁ። አዎ፣ መልሱ ለጌታ፣ መልሱ ለጌታ፣ ለመንፈስ ቅዱስ መልስ ስጡ። ተመልሻለሁ፣ ወስኛለሁ፣ ትረዳኛለህ፣ እጄን ትይዘኛለህ። እግዚአብሔር ሆይ ዛሬ መውጣት ይሆንልኛል። ደግሞም ከዛም ጊዜ ዘመኔ ሁሉ ለአንተ ክብር ይሆን ዘንድ። ክብር ለጌታ ለኢየሱስ ይሁን። ዓመታትን ያስቆጠረ እንባዋን፣ ሃሌሉያ። አንድ ቀን ግን ሐና እንደዚህ አለች። በቃ ሄደችና የሚሰጣትን መልሳ እንደምትሰጠው ለክብሩ እንደሚሆን፣ ሃሌሉያ፣ ለክብሩ እንደሚሆን የሰጣት ነገር፣ እግዚአብሔር የሰጣት ነገር ለእግዚአብሔር ክብር መልሳ እንደምትሰጠው፣ ለክብሩ እንደሚሆን፣ እንባዋን ባበሰ ጊዜ፣ ነቀፌታዋን ባስወገደ ጊዜ አምጥታ ለእግዚአብሔር እንደምትሰጠው ቃል ገብታ በሄደች ጊዜ የሆነውን ታስታውሳላችሁ። ክብር ለጌታ ይሁን። ሳሙኤል እንደመጣ እነሆ አንዱ በቂ የሆነ፣ ሃሌሉያ፣ የጸሎት መልስ በእጇ ሲመጣ፣ ሃሌሉያ፣ እንባዋን ሲያብስ፣ ነቀፌታዋን ሲያስወግድ፣ ለማምጥታ ጡታ ከበጣለ ጊዜ ለእግዚአብሔር ነው የሰጠችው። ዛሬ ዘመኔ ለእግዚአብሔር፣ ራሳችሁን ለእግዚአብሔር፣ ቢዝነሰኛ ብትሆኑ፣ ስራ ቢመጣላችሁ፣ ቢበዛላችሁ፣ ብትፈወሱ፣ ብትጎበኙ፣ እስራታችሁ ቢፈታ፣ እግዚአብሔር ከተለያየ እርግማን፣ ከመርገም፣ ከቤተሰብ፣ ከዘር ማንዘር፣ ከተለያየ ነገር ዛሬ ነፃ ቢያወጣችሁ፣ ዛሬ ኃይል ቢያስታጥቃችሁ፣ ዛሬ ጸጋ በእናንተ ላይ ቢመጣ፣ የልዩ ልዩ ጸጋዎች ዛሬ እግዚአብሔር ቅባት እግዚአብሔር ክብር ልታደርጉ፣ ልትነግዱበት ሳይሆን፣ የሆነ ነገር ለራሳችሁ ልታተርፉበት ሳይሆን፣ የሆነ የሆነ ነገር ልታደርጉበት ሳይሆን፣ ለእግዚአብሔር ክብር በትክክል ለእግዚአብሔር ዓላማ ልታውሉት። ምናልባት የእግዚአብሔር ቅባትም በእናንተ ላይ ሊመጣ ይችላል። የእግዚአብሔር ጸጋም ሊመጣ ይችላል። ወገኖቼ፣ የእግዚአብሔር መንፈስ በኃይል ስላለ ነው በዚህ ምላችሁ። ስለዚህ ይህንን ልታደርጉ ሁለተኛው ጸሎታችን ይሄ ነው። ለእግዚአብሔር ክብር ዛሬ እነሆ ሽባነትሽ ቢፈወስ፣ መንፈሳዊ ሽባነት ይሁን ስጋዊ ሽባነት፣ ከእስራት ብትፈቱ፣ አዚም፣ ድንዛዜ፣ depression እነሆ ከእናንተ ላይ እንቅልፍ የከለከላችሁ አጋንንታዊ ኃይል ከእናንተ ላይ ዛሬ ቢሰበር፣ የሚጥል በሽታ ከእናንተ ላይ ቢወገድ፣ ሰላማችሁ ቢመለስ፣ እውነተኛ ደስታ ወደ እናንተ ቢመጣ፣ ለእግዚአብሔር ክብር ልታደርጉት ኪዳን እየገባችሁ ሃሌሉያ አዎ በሉ። አሁን ራሱ እግዚአብሔር በስራ ላይ ነው ወገኖቼ። የሆነ ከተለመድነው ነገር እንውጣ። እግዚአብሔር እንዴት እንደሚመጣ እኛ አናቅም። ነገር ግን ከለመድነው ልምምድ እንውጣና አሁን መንፈስ ቅዱስ በሚለን አቅጣጫ እንግባ። ግድ የላችሁም፣ አንታበይ። አንዳንዶቻችንም አንታበይ፣ ዝቅ እንበል፣ እንውረድ፣ እንስማ። ግድ የላችሁም። ትናንት ከትናንት ወዲያ ብዙ ተብላችሁ ላይሆን ይችላል። አሁን ግን ሰዓቱ ሊሆን ይችላል። ስለዚህ ተስማሙ ከእግዚአብሔር ሐሳብ ጋር፣ ለእግዚአብሔር ክብር ሊሆን፣ ለእግዚአብሔር ደስታ ሊሆን፣ እግዚአብሔር ደስ የሚለኝ ሊለው፣ እግዚአብሔር ሊከብርበት፣ እግዚአብሔር ደስ ሊሰኝበት፣ እግዚአብሔር ፈቃዱ ሊከናወንብሽ በአንቺ፣ በአንተ፣ በእኔ ዛሬ በዚህ አቅጣጫ ከሆነ እግዚአብሔር አሁን ያገኘናል። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይመጣበታል። አሜን። ገብቷችኋል? እየተስማማን ነው። ብቻ እንስማማ እንጂ ዛሬ አንድ ነገር ሆኗል ወገኖቼ። የግዴታ ባንጸልይም ሆኗል። የሆነ ነገር አለ። እግዚአብሔር ያደረገው ነገር አለ። እኔ አሁን ምነግራችሁ አቅጣጫ ነው ማሳያችሁ፣ መንገዱን ነው ማሳያችሁ። ከዛ መገናኘት እናንተና እግዚአብሔር አሁን መገናኘት ነው የሚሆነው። እሱና እናንተ ትተዋወቃላችሁ። ነገር ግን አካሄዱን ነው አሁን እንዳሳያችሁ በልቤ ያለው። ክብር ለጌታ ለኢየሱስ ይሁን። እንደዛ ናችሁ? ወዳችሁታል? አሁን እያለው ያለው ጌታ ገብቷችኋል? አንግባባም ከጌታ ጋር ወገኖቼ፣ አንግባባም። ተግባብተን አይደለም የምንሄደው። ዛሬ ግን መግባባት ይሁን፣ መግባባት ይሁንላችሁ፣ መግባባት ይሁንልኝ በጌታ በኢየሱስ ክርስቶስ ስም። አባቴ ሆይ ጸልያለሁ። እኔ ታናሽ ባሪያ በኢትዮጵያ ጌታ ሆይ በዚህ ባለሁበት እዚህ ጣራ ስር ሆኜ እግዚአብሔር የዘላለም አምላክ ቅዱስ እግዚአብሔር ለተጨነቁ፣ ለተጠበቡ፣ በበሽታ ላሉ እግዚአብሔር ሆይ በICU ውስጥ ላሉ አሁን እግዚአብሔር የዘላለም አምላክ የተስማሙ ይቅር ያሉ እንደ ቃልህ ነው የምጸልየው። ይቅር ያሉ የተስማሙ እንደ ፈቃድህ አሁን የምታደርግላቸው አሁን እነሱ ልትጎበኝበት እግዚአብሔር ሆይ ባሰብከው ባቀድከው አቅጣጫ ያ የጎበኘህበት ለነሱ ደስታ፣ ለአገር ደስታ፣ ለቤተሰብ ደስታ፣ ለቤተ ክርስቲያን ደስታ፣ ለጓዳቸው ደስታ፣ ሰላም የሚሆነው ጉዳይ ላንተ ክብር ይሆን ዘንድ በጌታ በኢየሱስ ስም አሁን እንዲነኩ፣ አሁን እንዲጎበኙ፣ አሁን እንዲዳሰሱ በጌታ በኢየሱስ ስም። በሶማሊያ ያሉ እግዚአብሔር የዘላለም አምላክ በመከላከያ ያሉ፣ በጦርነት ውስጥ ያሉ፣ በምሽግ ውስጥ ያሉ የእስራኤል ቅዱስ እግዚአብሔር በምሽግ ውስጥ ያሉ እነሆ በጠላት ቀጠና ያሉ እግዚአብሔር የዘላለም አምላክ በምሽግ ያሉ ወታደር ሆነው፣ ሰራዊት ሆነው፣ መከላከያ ሆነው በሶማሊያ ያሉ እግዚአብሔር የዘላለም አምላክ በዳር ድንበር ያሉ፣ በመሃል ያሉ የእስራኤል ቅዱስ እግዚአብሔር የተጨነቁ ጌታ ሆይ ወዴት ነህ ያሉ እያሉህ ያሉ አሁን እያነቡ ያሉ በዛ ያስቀመጥካቸው በጌታ በኢየሱስ ስም አሁን ጌታ ሆይ አግኛቸው፣ በኢየሱስ ስም ይገኙ። አሁን ጎብኛቸው በሚጮሁበት አቅጣጫ፣ አንተን በሚጠሩበት አቅጣጫ በጌታ በኢየሱስ ስም አሁን አግኛቸው። እነሆ ጤናቸው ይመለስ፣ ሰላማቸው ይመለስ። በጌታ በኢየሱስ ስም ለአንተ ክብር ይፈወሱ፣ ለአንተ ክብር ዕድሜያቸው ይቀጠል። በጌታ በኢየሱስ ስም እነሆ አፈር አያመሰግንህም እግዚአብሔር የዘላለም አምላክ ሆይ፣ ነገር ግን ለአንተ ክብር ተሸንፈዋልና፣ ለአንተ ደስታ ይሆን ዘንድ ወደዋልና፣ ለአንተ ፈቃድ ይሆን ዘንድ ተስማምተዋልና፣ ጌታ ሆይ ከክፉ መንገዳቸው ተመልሰዋልና፣ አንተ እንደምትረዳቸው አምነው እጃቸውን ምርኮ አድርገው ለአንተ ማርከን ብለው ሰጠዋልና፣ አሁን በኢየሱስ ስም እጃቸው በእጅ ይያዝ። አሁን እግዚአብሔር ሆይ በጌታ በኢየሱስ ስም ጤናቸው ይመለስ፣ ሙሉ ጤንነታቸው ይመለስ፣ ፈውሳቸው ድንገት ይሁን። እግዚአብሔር ሆይ በአዝጋሚ ሳይሆን እውነተኛ የፈውስ ኃይል በላያቸው ላይ ይምጣ። እግዚአብሔር የዘላለም አምላክ በሱዳን ያሉ፣ በሊቢያ ያሉ፣ ቤት ዘግተው እየተጨነቁ ያሉ እግዚአብሔር የዘላለም አምላክ ከአንተ ጋር የተስማሙ እግዚአብሔር በኤርትራ ያሉ፣ በኬንያ ያሉ የእስራኤል ቅዱስ እግዚአብሔር በሱዳን አካባቢ፣ በጠረፍ አካባቢ በጅቡቲ ዳር ያሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በኤርትራ ያሉ፣ እንደገናም በሌላ በአውሮፓ ሀገሮች ያሉ፣ በሰሜን አሜሪካ፣ በደቡብ አሜሪካ ያሉ፣ በአውስትራሊያ ያሉ፣ የእስራኤል ቅዱስ እግዚአብሔር በስደት ካምፕ ውስጥ ያሉ፣ እግዚአብሔር የዘላለም በልዩ ልዩ ቦታ ያሉ፣ በሆስፒታል ያሉ፣ በጎዳና ላይ ወድቀው ያሉ፣ መጠለያ አጥተው ተጨንቀው ታመው እየተጨነቁ ያሉ በናዝሬቱ ጌታ በኢየሱስ ስም እንዲፈወሱ ጸልያለሁ። በሽታውን አሁን እገስጻለሁ። በጌታ በኢየሱስ ስም የደዌ ኃይል እንድትነሳ አዝሃለሁ። አንተ ገዳይ መንፈስ፣ አንተ ገዳይ ነፍሰ ገዳይ በጌታ በኢየሱስ ስም ከወገኖቼ ላይ እንድትነሳ አዝሃለሁ። ከወገኖቼ ላይ እንድትነቀል አዝሃለሁ። በጌታ በኢየሱስ ስም ፈጽመህ እንድትለቃቸው አዝሃለሁ። የዘር ማንዘር መርገም፣ የቤተሰብ የአምልኮ መንፈስ እነሆ ኮቴያቸውን እየተከተልክ ወገባቸውን ያዝ፣ በበሽታ የምታሰቃይ፣ እንቅልፍ የምትከለክል፣ አንተ እንዳይተኙ የምትከለክል በጌታ በኢየሱስ ስም በቤሩት ያሉትን እነሆ እኔ ጸልያለሁ። አእምሯቸውን የምታሳብድ፣ ብቻቸውን የምታነጋግር፣ ዘንዶ ሆነህ የምትገለጥ፣ እባብ ሆነህ የምትገለጥ፣ አሳንቀህ ልትገድል ያለህ አሁን ገመድ ውስጥ አንገታቸው ገመድን የከተትክ እነሆ ራሳቸውን እንዲያጠፉ የምታደርግ አሁን በጌታ በኢየሱስ ስም አምላኬን ይዤ ጣልቃ ገባሁ። በጌታ በኢየሱስ ስም ወገብህን ወጋሁ። በኢየሱስ ክርስቶስ ስም አናትህን ወጋሁ። በጌታ በኢየሱስ ስም አሁን ከወገኖቼ ላይ ልቀቅ። ለቀሃቸው በኢየሱስ ስም ለዘለዓለም ወደ ጥልቅ እንጦሮጦስ ግቡ። በኢየሱስ ስም ልቀቃቸው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንድትለቃቸው አዛለሁ። በኃያሉ ጌታ በኢየሱስ ክርስቶስ ስም እንድትለቃቸው አዛለሁ። በልቀቃቸው በጌታ በኢየሱስ ስም በልቀቃቸው አዝዤሃለሁ። የዘር ማንዘር መንፈስ የአልጋ ቁራኛ ያደረግክ፣ ሽባ አድርገህ ያስቀመጥክ፣ አንተ የምታውክ፣ እንዳይሰሩ ምግብ የከለከልክ፣ ምግብ እንዳይበሉ ያደረግክ፣ በተለያየ አቅጣጫ በህንድ ውስጥ ያሉትን በህንድ አገር ውስጥ በሕክምና እሺ ጸልያለሁ። እየተሰቃዩ ያሉ፣ ለሕክምና ወጥተው እየተሰቃዩ ያሉ በኢየሱስ ክርስቶስ ስም አሁን ተፈወሱ። በኢየሱስ ስም የእግዚአብሔር የፈውስ እጅ በእናንተ ላይ ይሁን። በኢየሱስ ክርስቶስ ስም ተፈወሱ። በህንድ ያላችሁ፣ ለሕክምና ወጥታችሁ እየተሰቃያችሁ ያላችሁ በኢየሱስ ክርስቶስ ስም ለእግዚአብሔር ክብር አሁን ተፈወሱ። በኢየሱስ ክርስቶስ ስም ተፈወሱ። በጌታ በኢየሱስ ስም ልቀቃቸው። ደዌ፣ በሽታ፣ እስራት፣ ኩላሊት fail ያደረገ፣ ጉበት fail ያደረገ፣ ካንሰር በጌታ በኢየሱስ ስም ልዩ ልዩ ህመም ለእግዚአብሔር ክብር ይሆን ዘንድ ወገኖቼ ለእግዚአብሔር ክብር እነሆ በኢየሱስ ስም ይመላለሱ ዘንድ አሁን እንድትለቃቸው አዝሃለሁ። በልቀቃቸው በጌታ በኢየሱስ ስም መዳናቸውን አሁን በሰውነታቸው ይወቁ። በኢየሱስ ስም ልቀቅ አሁን። በጌታ በኢየሱስ ክርስቶስ ስም ልቀቅ አሁን። በጌታ በኢየሱስ ክርስቶስ ስም ልቀቅ። እንቅልፍ የከለከልክ፣ በሌሊት እንዳይተኙ፣ መተኛት ባለባቸው እንዳይተኙ፣ መብላት ሲኖርባቸው እንዳይበሉ የከለከልክ፣ ረፍትና ሰላም የምትነሳ፣ የምታበሳጭ፣ የምታነጫንጭ፣ ተስፋ የምታስቆርጥ፣ ሞትን የምታስመኝ አይሆንም። ዛሬ ለእግዚአብሔር ክብር ይሆናል። በኢየሱስ ስም ወገብህን እወጋለሁ። ከዚች ቀን ጀምሮ በኢየሱስ ክርስቶስ ስም ስልጣን ሐሳብህን፣ እቅድህን፣ ዓላማህን በሙሉ አፈርሳለሁ። በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። በል አሁን ልቀቅ። በሊቢያ ታስረው ቁጭ ያሉ፣ በእስራት ውስጥ ያሉ፣ ኦ እግዚአብሔር የዘላለም አምላክ፣ በመከራ ውስጥ ያሉ፣ እየተጨነቁ ያሉ ወንድሞቻችንን በኢየሱስ ስም ላንተ ክብር እግዚአብሔር እንድታስፈታቸው፣ በታንዛኒያ የታስረው ያሉ በኢየሱስ ስም እንዲፈቱ እኔ አሁን እጸልያለሁ። በጌታ በኢየሱስ ስም መፈታት ይሁን። በኢየሱስ ክርስቶስ ስም መፈታት ይሁን። በኢየሱስ ስም መፈታት ይሁን። በኢየሱስ ስም ይፈቱ። መፈታትን አውጃለሁ። በጌታ በኢየሱስ ስም ፈታሁ። የተፈቱ ይሁኑ።
የሚፈታ እጅህ በጌታ በኢየሱስ መንገድ እንድታሳያቸው፣ የእስራኤል ቅዱስ እግዚአብሔር መንገድ እንድታሳያቸው አሁን ጸለይኩ። በጌታ በኢየሱስ ስም መንገድ እንድታሳያቸው አሁን ጸለይኩ። በሊቢያ ምድረ በዳ እግዚአብሔር እየተጨነቁ ያሉ፣ እያለቀሱ ያሉ፣ ተርበው ተጨንቀው እግዚአብሔር እነሆ እየተቸገሩ ያሉ፣ ደማቸው እየፈሰሰ ያለ፣ ተጨንቀው ያሉ፣ በተዘጋ ቤት ሰላም ለእናንተ ይሁን በላቸው። እግዚአብሔር ሰላም ለእናንተ ይሁን በላቸው። አሁን አግኛቸው፣ እጅ ታግኛቸው። በጌታ በኢየሱስ ስም መውጣት ይሁን፣ አሁን መውጣት ይሁን። በኮሮና ህመም ውስጥ ያሉ እግዚአብሔር የዘላለም አምላክ ሆይ በኮሮና ታመው እየተጨነቁ ያሉ፣ ውጪ ነፍስ ግቢ ነፍስ ውስጥ ያሉ፣ ላንተ ፈቃድ አሁን የፈውስ ኃይል በላያቸው ላይ ይምጣ። በኢየሱስ ስም መንፈስ ቅዱስ ንካቸው። የእግዚአብሔር መንፈስ፣ የምትወደን የፈውስ መንፈስ አሁን ንካቸው። አባዬ ይነኩ። ከፈቃድህ ጋር የተስማሙ ዛሬ የተመለሱ ለአንተ ክብር ይሆን ዘንድ ዛሬ መፈወሳቸው ለአንተ ክብር፣ ቀሪ ዘመናቸው ለአንተ ክብር ይሆን ዘንድ በጌታ በኢየሱስ ስም ይፈወሱ። በጌታ በኢየሱስ ስም ይፈወሱ። በጌታ በኢየሱስ ስም ይፈወሱ። እነሱና የእነሱ የሆነው ነገር ሁሉ በኢየሱስ ስም ከዚች ቀን ጀምሮ ለአንተ ክብር ይሆን ዘንድ እንደ ፈቃድህ ይመላለሱ ዘንድ በጌታ በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ እንዲፈወሱ ጸልያለሁ። ነፃ እንዲወጡ ጸልያለሁ። እግዚአብሔር በሆስፒታል እየተጨነቁ ያሉ አሁን ሊገድላቸው ሊያንቃቸው ያለ አውሬ በኢየሱስ ክርስቶስ ስም እጅህን ሰበርኩ፣ ክንድህን ሰበርኩ። በልቀቃቸው፣ በልቀቃቸው፣ አትበላቸው። በጌታ በኢየሱስ ስም በኤጀንቶች ተጠቅመህ የምትዋጋ በጌታ በኢየሱስ ስም ስራህን አፈርሳለሁ። ኤጀንቶችህን ዛሬ እከለክላለሁ። በጌታ በኢየሱስ ስም እከለክላለሁ። ነርስ መስለህ ዶክተር መስለህ በኢየሱስ ስም አትገድልም። ዛሬ በኢየሱስ ስም መሳሪያህን እሰብራለሁ። መሰዊያህን በኢየሱስ ስም እገለብጣለሁ። በጌታ በኢየሱስ ስም እገለብጣለሁ። በጌታ በኢየሱስ ስም እከለክላለሁ። በኢየሱስ ስም አፈርሳለሁ። የፈረሰ ይሁን፣ ይፍረስ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። በኃያሉ ጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። የእብደት መንፈስ የተመታ ይሁን። የምታሳብድ ጭንቅላትን የያዝክ፣ በጭንቅላት ውስጥ የተጠመጠምክ፣ እግር ውስጥ የተጠመጠምክ፣ እነሆ አእምሮን የያዝክ፣ ሰላምን የምትነሳ አንተ የእርኩሰት ኃይል፣ የጥንቆላ የድግምት ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም የፈረስክ ሁን። ስራህ ይፍረስ። በኢየሱስ ስም ወገኖቼን ልቀቅ። በጌታ በኢየሱስ ክርስቶስ ስም ወገኖቼን ልቀቅ። በጌታ በኢየሱስ ክርስቶስ ስም ወገኖቼን ልቀቅ። አትችልም። የእግዚአብሔር እሳት ይብላህ። የእግዚአብሔር እሳት ይብላህ። የእግዚአብሔር እሳት ያቃጥልህ። የእግዚአብሔር ኃይል ይምታህ። የእግዚአብሔር ኃይል ይምታህ። የእግዚአብሔር ኃይል ይምታህ። በል ልቀቅ አሁን፣ በል ልቀቁ፣ በሉ ልቀቁ አሁን በኢየሱስ ክርስቶስ ስም። አባት ሆይ በጌታ በኢየሱስ ስም እጸልያለሁ። ለእናቶች እጸልያለሁ፣ ለአባቶች እጸልያለሁ፣ ለወጣቶች ለልጆች እጸልያለሁ፣ ለነፍሰ ጡሮች እጸልያለሁ። በጌታ በኢየሱስ ስም አሁን የተጨነቁ፣ በሕክምና ደረጃ አይሆንም የተባሉ፣ የተቸገሩ፣ እግዚአብሔር የዘላለም አምላክ ሆይ በሕክምና ደረጃ አይቻልም የተባሉ ዛሬ በኢየሱስ ክርስቶስ ስም ከመስማማታቸው የተነሳ የሚወልዱትም ልጅ አሁን በሆድ ውስጥ በተለየ ሁኔታ የተቀመጠ አሁን እንዲስተካከል፣ ለክብርህ እንዲስተካከል፣ በሰላም እንዲወለድ በኢየሱስ ክርስቶስ ስም እነሆ እጸልያለሁ። እነሆ ከጠላት አሰራር አሁን አስመልጣለሁ። በጌታ በኢየሱስ ስም አስመልጣለሁ። ከጨለማው ገዢ ረቂቅ ተንኮል በኢየሱስ ስም ጣልቃ ገባለሁ። ስምህን ይዤ በኢየሱስ ክርስቶስ ስም አስመልጣለሁ። በጌታ በኢየሱስ ክርስቶስ ስም አስመልጣለሁ። በኢየሱስ ክርስቶስ ስም አስመልጣለሁ። በኢየሱስ ክርስቶስ ስም አስመልጣለሁ። ያመለጠ ይሁን፣ ያመለጡ ይሁኑ። ሴትና ወንድ ልጆችህ ያምልጡ አሁን። ኤይ ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም። ኦ መንፈስ ቅዱስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ ቀንበር ሁሉ ከሕዝብ ላይ ይሰበር፣ ቀንበር ሁሉ ይሰበር። እንግዳው ኃይል ይሞሉ። አሁን መንፈስ ቅዱስ ሆይ ወገኖቼ ባሉበት ስፍራ በኃይል ይታጠቁ፣ ኃይልህ ያግኛቸው። የእግዚአብሔር መንፈስ ሆይ እንድትሞላቸው በኢየሱስ ክርስቶስ ስም እጸልያለሁ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ አሁን ጸልይ ያልክበትን አጀንዳህን ትፈጽም ዘንድ፣ ፈቃድህን ታከናውን ዘንድ በጌታ በኢየሱስ ስም ወገኖቼን በመጎብኘት እንደ ፈቃድህ ትሰራ ዘንድ አሁን በኢየሱስ ክርስቶስ ስም ጸለይኩ። አባቴ ጸለይኩ። በጌታ በኢየሱስ ክርስቶስ ስም ጸለይኩ። በጌታ በኢየሱስ ክርስቶስ ስም ጸለይኩ። እንደ ፈቃድህ ትሰራ ዘንድ፣ የወደድከውን ታደርግ ዘንድ አሁን በኢየሱስ ክርስቶስ ስም ጸለይኩ። አሁን ጸለይኩ። አሁን መመስከር ይጀምሩ። አሁን ስላንተ መናገር ይጀምሩ። በጌታ በኢየሱስ ስም መናገር ይጀምሩ። እግዚአብሔር ሆይ ኃይልህን መቀበል ይጀምሩ። መንፈስ ቅዱስ ሆይ በኃይል እንድትቆጣጠራቸው ጸልያለሁ። እንድትቆጣጠራቸው ጸልያለሁ። በቁጥጥርህ ስር እንዲሆኑ ጸልያለሁ። በጌታ በኢየሱስ ስም ጸለይሁ። አባት ሆይ ክብር ለታላቁ ስምህ ይሁን። ክብር ለኃያልነትህ ይሁን። ክብር ለአባትነትህ ይሁን። ክብር ለአባትነትህ ይሁን። አባት ሆይ ስምህ ይባረክ። ጌታ ሆይ ስምህ ይባረክ። በጌታ በኢየሱስ ስም አመሰግንሃለሁ። ተራበ ለማስጠበቅ የምትፈውስ፣ በነፃ ነፃ የምታወጣ፣ ስፍራ የማያግድህ፣ በስፍራ ሁሉ በአንዴ የምትገኝ፣ የሁላችንንም ጸሎት የምትሰማ እግዚአብሔር የዘላለም አምላክ አመሰግንሃለሁ። እግዚአብሔር የዘላለም አምላክ አመሰግንሃለሁ። አብረን ጌታን እናመስግነው። ወገኖቼ በዚህ ሰዓት ስለሰራው ስራ ክብሩን እግዚአብሔር ይውሰድ። ማንም አይከብርም። ያደረገ እሱ ነው። ሁሉን ያዘጋጀ እሱ ነው። አሁን የወረደ ጌታ በእውነት ለተስማማችሁ ለእናንተ ከመንገዳችሁ ከክፉ መንገዳችሁ ተመልሳችሁ ዛሬ ከእግዚአብሔር ሐሳብ ጋር ለተስማማችሁ፣ እንደገናም እግዚአብሔር ጉብኝቱ እናንተን የጎበኘበት፣ እንባችሁ መታበሱ፣ ጸሎታችሁ መመለሱ ለእግዚአብሔር ክብር ይሆን ዘንድ በሁለቱ ጉዳይ ላይ በጣም በጣም ተስማምታችሁ የእግዚአብሔርን ፊት የፈለጋችሁ ሰዎች፣ ዛሬ አብራችሁኝ የጸለያችሁ ሰዎች፣ እውነቴን ነው ምላችሁ፣ እግዚአብሔር አምላክ ለክብሩ ታላቅን ነገር አድርጓል። ስለዚህ እናመስግነው። በጣም በጣም እኔ ጌታን አምነዋለሁ፣ አውቀዋለሁ። ስለዚህ ክብር ለጌታ ይሁን። አብረን እናመስግነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። አምላካችን ሆይ እናከብርሃለን። ክብር ምስጋና በሰማይ በምድር ከምድርም በታች ሁሉ ለአንተ ይሁን። እግዚአብሔር ሆይ እንወድሃለን። እግዚአብሔር ሆይ እናመልክሃለን። ይገባሃል፣ እናመልክሃለን። ይገባሃል እግዚአብሔር አቤቱ ወርደሃልና እግዚአብሔር እንደውም ሰልችተን ጌታ ሆይ ተስፋ ቆርጠን የተውነውን ጸሎታችንን መልሰሃልና ዛሬ መጠህበታልና በጌታ በኢየሱስ ስም አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። ሃሌሉያ፣ ሃሌሉያ። አሜን፣ አሜን። ጌታን አብረን እናምልክ ወገኖቼ፣ አብረነው ጌታን እናመስግን፣ እናመስግነው ጌታን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ሃሌሉያ። አብረን እናምልከው ጌታን። እስኪ አመስግኑት፣ አመስግኑት። 2 ደቂቃ ልስጣችሁ፣ አመስግኑት። የተነካችሁ ሰዎች ሃሌሉያ፣ መልስ ስጡት ለጌታ። ነክተኸኛል፣ አመሰግንሃለሁ በሉት። አመሰግንሃለሁ፣ ለክብርህ ይሆናል በሉት። ክብር ለጌታ ይሁን። ያስተጋባል። ምንድን ነው ያስተጋባው? ያስተጋባል እያላችሁኝ ነው። ምንድን ነው ያስተጋባው? አልገባኝም። ከእናንተ ጋር አስተካክሉት እስኪ። እናምልከው ጌታን፣ ይመለክ አይደል? ሃሌሉያ። ተራበ ለማስጠበቅ የፈወሰን ጌታ፣ የረዳን ጌታ፣ ኃይልን የለቀቀልን ጌታ፣ አክብሩት እስኪ ጌታን። ጌታ ይክበር። አሜን። ይክበርልን እስኪ የኔ ጌታ ይክበር። ሃሌሉያ። ታናሿን ሃሌሉያ። ክብር ለጌታ ይሁን። ክብሩ ለጌታ ይሁን። ተጠቅሞ ለፈወሰን ጌታ ክብር ለሱ ብቻ ነው መሆን ያለበት።
ክብር ለሱ ብቻ ነው መሆን ያለበት። አሁን የሚያስተጋባ ተስተካክሏል። የሌሎቻችሁ ነው፣ የአንድ ሰው ብቻ ነው። አንድ ሰው ብቻ ነው ያስተጋባል የሚለኝ። ገነት አንቺ ጋር አንተ ጋር ወይ ብቻ ነው። ስለዚህ ሌሎች ያስተጋባል አላሉኝም። የእናንተን አስተካክሉ እስኪ። አዎ እልልታ ይገባዋል። አሜን። ማምለክ ትፈልጋላችሁ ጌታን፣ የረዳንን ጌታ? እሰይ። ስልኬ 0911416144 ነው። አሜን። በህንድ ሀገር ያላችሁ በኢየሱስ ክርስቶስ ስም የጌታ ፈውስ መጥቷል። ለፈውስ ሄዳችሁ እዛ እየተሰቃያችሁ ያላችሁ በጌታ በኢየሱስ ስም ሃሌሉያ። መስክሩልኝ፣ ሳትመሰክሩልኝ እንዳትቀሩ ጌታን እንዳመሰግን። ዩቲዩብ ቻናሌ እንድትገቡ ሁለቱ መዝሙሮቼን በደንብ እንድትሰሟቸው ሰናይት እንግዳ Official የሚል ነው። እንደ ሞባይሌ ላይ ጥቂት አሰማችኋለሁ፣ ትገባላችሁ። የ subscribe አድርጉ፣ የደወል ምልክቱን በመጫን እንደገና ብዙ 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 ከኔ ጋ ነው። አዎ እውነት ነው፣ ከአንቺ ጋር ነው። ስለዚህ ብዙ ብዙ የሚጠቅማችሁ ነገር ታገኛላችሁ። ክብር ለጌታ ይሁን። ዛዮንዬ ተባረኪ የኔ ቆንጆ፣ እና አልማዝ ተባረኩ። ሰላምዬ ተባረኪ። ጌታን ማምለክ እፈልጋለሁ፣ ምክንያቱም ብዙ ሰው ነው የተፈወሰ ዛሬ። Share ደግሞ ማድረጋችሁ እንዳትረሱ። በጣም share አድርጉ። እውነቴን ነው። በጣም የተስማማችሁ ሰዎች ሁሉ ጌታ ጎብኝቷችኋል። እውነት ግን መስማማታችን የእውነት። ማደሪያህ በምስጋና ይሞላ፣ ማደሪያህ በምስጋና ይሞላ። አምላክ የለምና ካንተ ሌላ፣ አባት የለምና ካንተ ሌላ። ሃሌሉያ። አብረን እናምልክ። ማደሪያህ በምስጋና ይሞላ፣ ማደሪያህ በምስጋና ይሞላ። አባት የለምና ካንተ ሌላ፣ አምላክ የለምና ካንተ ሌላ። ሃሌሉያ። ጌታ ነህ፣ ጌታ ነህ፣ ጌታ፣ ጌታ ነህ፣ ጌታ ነህ ጌታ። ሃሌሉያ። ወዳጅ ነህ፣ ወዳጅ ነህ ጌታ፣ ወዳጅ ነህ፣ ወዳጅ ነህ ጌታ። ሃሌሉያ። አባት ነህ፣ አባት ነህ፣ አባት ነህ ጌታ፣ አባት ነህ፣ አባት ነህ ጌታ። ሃሌሉያ። ጌታ አመሰግንሃለሁ፣ ጌታ ከፍ አደርግሃለሁ፣ ጌታ ባርክሃለሁ፣ ኢየሱስ ደስ አሰኝሃለሁ። ጌታ ነህ፣ ጌታ ነህ፣ ጌታ፣ ጌታ ነህ፣ ጌታ ነህ ጌታ። ሃሌሉያ። ማደሪያህ በምስጋና ይሞላ፣ ማደሪያህ በእልልታ ይሞላ። አምላክ የለምና ካንተ ሌላ፣ አምላክ የለምና ካንተ ሌላ። ሃሌሉያ። ማደሪያህ በእልልታ ይሞላ፣ ማደሪያህ በእልልታ ይሞላ። አባት የለምና ካንተ ሌላ፣ አባት የለምና ካንተ ሌላ። ሃሌሉያ። ጌታ ነህ፣ ጌታ ነህ ጌታ፣ ጌታ ነህ፣ ጌታ ነህ ጌታ። ሃሌሉያ። ወዳጅ ሆንላችሁ እስኪ። ወዳጅ፣ ወዳጅ ነህ፣ ወዳጅ ነህ ኢየሱስ፣ ወዳጅ ነህ፣ ወዳጅ ነህ ለኢየሱስ ይሁን። በጣም በጣም ደስ ብሎኛል። የጌታ የዘመናት እቅዱ ሀሳቡ በዚህ ሰዓት ስለሆነ ጌታን እጅግ አድርጌ አመሰግነዋለሁ። እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ በዚህ ሰዓት ስላደረገው ነገር። ከነዛ ዝማሬዎች ዩቲዩብ ውስጥ እንድትገቡ እፈልጋለሁ ብያችኋለሁ። ምናልባት ብትገቡ ደስ ይለኛል። የዩቲዩብ ቻናሌ ምንድን ነው ብያችኋለሁ? ሰናይት እንግዳ Official ሚል official ንም ጨምራችሁ እንድታስገቡ፣ ከዛ subscribe፣ share በማድረግ ለብዙዎች እንዲደርስ አድርጉ። ስልኬን አስቀምጬላችኋለሁ። ከአገልግሎቴ ጋር እንድትቆሙ ደግሞ በጌታ ፍቅር እጠይቃችኋለሁ። ብዙ አልጨቀጭቃችሁም ታውቃላችሁ። ግን እስኪ መንፈስ ቅዱስ እንዳላችሁ ሁኑ። የኢትዮጵያ ካርታና የዓለምን ካርታ ነው ያስቀመጥኩት ይሄ እዚህ መዝሙሮች ጋር። ቅርብ ጊዜ ደግሞ በክሊፕ ይሰራል። ያኔ ደግሞ እለቀዋለሁ ማለት ነው። ክብር ለእግዚአብሔር ይሁን። እስኪ እንደው ልትመሰክሩልኝ የምትችሉ ካላችሁ፣ አሁን በጣም ብዙዎችን እግዚአብሔር እንደነካ ስለማቅ ነው። ይህንን ዝማሬ ጥቂት ጥቂት ላሰማችሁ እስኪ በሞባይሌ፣ በሌላ ሞባይሌ ላይ ላሰማችሁ። ክብር ለጌታ ይሁን። ጥቂት ደቂቃ ስሙት። አሜን። ሰይ ሃሌሉያ። በመንፈስ ሆናችሁ ስሙት። ሃሌሉያ። ዓለምና ሞላዋ ያልፋሉ፣ ኢየሱሳችን ግን ሃሌሉያ ለዘላለም ይኖራል። የእኛ ጌታ ሰይ፣ ከጌታ ጋር ደስ ብሎን ለዘላለም እንኖራለን። ያድናል ኢየሱስ። ሰይ አሜን።
ዓለም አስመሳዩ
ዓለም፣ ዓለም፣
ዓለም ጠፊዋ
ዓለም፣ ዓለም፣
ዓለም
አላፊያው ዓለም፣ ዓለም፣ ዓለም ክፉዋ ዓለም፣ ዓለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መሀል ላይ ስለሚገቡ ነው ይቅርታ። ክብር ለጌታ ይሁን። መሀል ላይ ይገባሉ፣ ግን ግቡና ስሙት፣ በጣም ትወዱታላችሁ። እግዚአብሔር አምላክ በእውነት ይረዳችኋል። መሀል ላይ ያው እየደወሉ ይገባሉ ብዙዎች። ስሙት፣ ስሙት። ባይገቡ ደስ ይለኝ ነበረ። ሃሌሉያ። ስሙት እስኪ። አሜን፣ አሜን። እሰይ፣ መንፈስ ቅዱስ ተባረክ። ሃሌሉያ።
ዓለም
አስመሳዩ ዓለም፣ ዓለም፣
ዓለም
ጠፊዋ ዓለም፣ ዓለም፣
ዓለም
አላፊው ዓለም፣ ዓለም፣
ዓለም
ክፉዋ ዓለም፣
ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም።
እሰይ ሃሌሉያ።
ዓለም
ነጋዬ ሰምተኸዋል? Share አድርጉ ይሄንን ዝማሬ በጣም ለብዙዎች። የንስሐ ደግሞ አለ በጣም የሚደንቅ፣ እሱንም share በማድረግ ለብዙዎች ባካችሁ ትክክለኛ የእግዚአብሔር ሀሳብ ለትውልድ እንዲደርስ አድርጉ።
ዓለም
እሰይ ሃሌሉያ።
ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም።
እሰይ፣ ሰይጣን ይበሳጭ፣ አሜን፣ ይቃጠል። ሃሌሉያ። አዎ ዩቲዩብ ላይ፣ ያው ዩቲዩብ ላይ ገብተሃል፣ subscribe አድርገው። የዓለም ካርታና ካርታ አስቀምጫለሁ። ሁለት ናቸው።
በክፉ ተይዘሽ ክፉ እየመራሽ የእግዚአብሔርን ቃል ገፋሽ።
በብርቱ
ትውልድን ለርኩሰት አመቻችተሻል። ለሰይጣን ቀኝ እጁ መሳሪያው ሆነሻል። የአምላኬ ቃል ዓይኔን ከፍቶ አሳይቶኛል። አታላይነትሽን እንዳውቅሽ አድርጎኛል።
እሰይ ሃሌሉያ።
አስመሳዩ ዓለም፣ ዓለም፣ ዓለም።
ሃሌሉያ። መንፈስ ቅዱስ ተባረክ።
ዓለም፣ ዓለም፣ አላፊው ዓለም፣ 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 ክፉ ዓለም፣ ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም። አትመጥኝኝም ዓለም፣ አታዋጭኝም።
እሰይ። አሜን። አሜን።
ካንቺ በመራቄ ምን ይቀርብኛል? ኃላፊና ጠፊ መሆንሽ ገብቶኛል። ሊገለጥ ካለው ጋር የአሁን መከራዬ አይወዳደርም ከሰጠኝ ጌታዬ። ዋጋዬ ተምኜ ተከትየዋለሁ። አትመጥኝኝም ዛሬም እልሻለሁ። ዓለም አስመሳዩ ዓለም፣ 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 ጠፊዋ ዓለም፣ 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 አላፊው ዓለም፣ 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 ክፉ ዓለም፣ ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም። አትመጥኝኝም ዓለም።
አታዋጭኝም። ክብር ለጌታ ይሁን። በጣም ወዳችኋለሁ። ገብታችሁ ተከታተሉት። እግዚአብሔር አምላክ በእውነት ረድቶናል፣ ጥሩ ጊዜ ሰጥቶናል። ለእኔም ራሱ ደስ ብሎኝ የተፈወስኩበት ጌታ በእውነት መልካም ያደረገልኝ ጊዜ ነው። በጣም ወዳችኋለሁ። ፕሮግራም አለን ነገ ማክሰኞ፣ ሐሙስና ቅዳሜ አድርገነዋል ፕሮግራማችንን። ቅዳሜ የጸሎት ቀናችን ነው። በጣም እግዚአብሔር ትልልቅ ነገሮችን እያስተማርን ነው ያለን። በዚህ አዎ ዩቲዩብ ሰናይት እንግዳ Official ብላችሁ ግቡ። በደንብ ነው የምታገኙ። በጣም ብዙ ፕሮግራሞቼን እዛ ላይ አስቀምጫለሁ ማለት ነው። በእነዚህ 4 ሰዓት፣ ከምሽቱ 4 ሰዓት ጀምሮ ከ4 እስከ 5 ባሉት ሰዓት ውስጥ ነው። እነ ነጋዬ ታውቃላችሁ እናንተ። ስለዚህ በነዛ ውስጥ ነው የምናደርገው ፕሮግራማችንን። በጣም አስፈላጊ አስፈላጊ የሆኑ ትምህርቶችን እየተማርን ነው ያለን። ከወንድማችን አሴር ጋርም አብረን ነው የምናቀርብላችሁ ያለን። ስለዚህ ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። መስክሩልኝ፣ ፈጥናችሁ መስክሩልኝ። እግዚአብሔር ስራውን ሰርቷል። ክብሩ ለሱ ይሁን። ቻው።